ኤፌሶን ምዕራፍ 1 ቁጥር 4 ላይ ያለው ሲሆን፣ በክርስቶስ ቅዱሳንና ነውር የሌለን እንሆን ዘንድ ዓለም ሳይፈጠር በፍቅር እንደተመረጥን በደንብ ተመልክተናል ማለት ነው። በደንብ አይተናል። እንግዲህ ይህንን ምርጫ የሚለውንና unconditional election or predestination የሚለውን አስተምህሮ ደግሞ ለብቻው መመልከት አለብን። ዛሬም እንግዲህ ከዚያው አንወጣም። ስለ መወሰን ነው። መወሰንና መመረጥ አንድ አይነት ሀሳብ የያዘ ስለሆነ ስለ ምርጫ፣ ስለ አስቀድሞ መወሰን እንግዲህ የዛሬ ሳምንትም ዛሬም እንግዲህ የምንመለከተው ስለ አስቀድሞ መወሰን ነውና ከዚህ የተነሳ ምርጫም ሆነ አስቀድሞ መወሰን ወይም unconditional election ም ሆነ predestination ፈጽሞ የሰዎች አስተምህሮ ሳይሆን የጌታችን የኢየሱስ ክርስቶስ የመጽሐፍ ቅዱሱ አስተምህሮ ነውና እግዚአብሔር የተባረከ ይሁን። ቅዱስ አባት ጸጋ ጨምርልን። እንግዲህ በክርስቶስ የተቆጠሩልን መንፈሳዊ በረከቶች ብለን ስናጠና ደግሞ ዛሬ የምንመለከተው ሁለተኛው ቁጥር 5 ላይ፣ ምዕራፍ 1 ኤፌሶን ቁጥር 5 ላይ ያለው ሐሳብ ነው። ከቁጥር 5 እስከ 6 እንዲህ ይላል። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይላል። አባባ እናመሰግንሃለን። ምን ይላል ቃሉ? ኤፌሶን ምዕራፍ 1 ቁጥር 5 እስከ 6፣ በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ ይላል። ይህንን አደረገ ይላል። ስለዚህ ሁለተኛ በረከታችን በክርስቶስ ሥራ የእግዚአብሔር ወራሽ ልጆች እንድንሆን ከዘላለም ዘመናት በፊት ተወስነናል። ውሳኔ፣ ምርጫ በእኛ ላይ ተከናውኗል። እንግዲህ ስለ ውሳኔና ስለ ምርጫ በምናጠናበት ጊዜ ሶስት ነገሮች አሉ። ይህንን አስቀድሞ መወሰን እንዲሁም ደግሞ unconditional election በሁኔታ ላይ ያልተመሰረተን ምርጫ በምናማማርበት ጊዜ ፈጽሞ ይህንን እውነት ለተማረ ክርስቲያን አንደኛ ትክክለኛ መጽናኛ ነው። እግዚአብሔር ከዘላለም ዘመናት በፊት አንተ ሳትወለድ አይደለም፣ አንቺ ሳትከሰቺ አይደለም፣ እናትና አባቶቻችንም አይደለም፣ ይህ ሰማይና ምድር ሳይፈጠር በፊት፣ መንፈስ ዓለም ላይ ያሉ መላእክቶች ሳይከሰቱ በፊት፣ ሃሌሉያ፣ universe ላይ የተንጠለጠለው ጋላክሲና ፕላኔት ወደ መታየት ሳይመጣ ሳይፈጠር በፊት፣ በምድር ላይ ያለው የሰው ልጅ፣ እንስሳ፣ እጽዋት፣ በውቅያኖስ ውስጥ ያሉ ልዩ ልዩ ሳይንስ ያልደረሰባቸው ጥልቅ ፍጥረታቶች ሁሉ ሳይከሰቱ በፊት፣ መንፈስ ዓለም ላይ ያሉ መላእክቶች ሳይፈጠሩ በፊት፣ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ ሥላሴ አንድ አምላክ ብቻውን በነበረበት በባለፈው ዘላለም በክርስቶስ ኢየሱስ እኛን አስቀድሞ መርጦንና አስቀድሞን ወስኖን ነበር። ይህንን ነገር ስናስብ አስቀድሞ መመረጥና አስቀድሞ መወሰን የሚለው አስተምህሮ ትክክለኛ መጽናኛ ነው። እግዚአብሔር አንተን ከዘላለም ዘመናት በፊት ያውቅህ ነበር። እግዚአብሔር አንቺን እህቴ ከዘላለም ዘመናት በፊት ያውቅሽ ነበር። በክርስቶስ መርጦን ነበር። በክርስቶስ አስቀድሞ ወስኖን ነበረ። አስቀድሞ ወስኖን ነበር። በመቀጠል ይሄንን ትምህርት ፈጽሞ ለተማረ ተማሪ እግዚአብሔርን የማመስገኛ ምክንያት ነው። እግዚአብሔርን እንድናመሰግንበት ነው። ስለተመረጥን እግዚአብሔርን በእኛ ላይ የተመሰረተ ምርጫ አይደለም። በእኛ መንፈሳዊ አቋም ላይ ተመስርቶ አይደለም የወሰነን። እኛ በሌለንበት አንዳች የእኛ ስራ ሳይገመገምና ሳይታይ በክርስቶስ ከዘላለም ዘመናት በፊት የእርሱ ወራሽ ልጆች እንሆን ዘንድ እግዚአብሔር አስቀድሞ predestine አድርጎናል፣ ወስኖናል።
ስለዚህ predestination የተፈጸመብን ሰዎች ነን። የእግዚአብሔርን ሉዓላዊነት የምንረዳበት፣ እግዚአብሔር በራሱ ፈቃድ የሚሰራ፣ ከፍጥረት ጋር ተመካክሮ የማይሰራ፣ በራሱ ፈቃድ በሉዓላዊነቱ ተመስርቶ የወሰነው ውሳኔ አካል ለበሰ። እዚያ ውሳኔ ውስጥ ደግሞ አንተ ተጠቃለሃል። እዚያ ውሳኔ ውስጥ አንቺ ተካተሻል። እንግዲህ ስለዚህ ነገር ምን እንላለን አለ ሐዋርያው ጳውሎስ፣ ከአእምሮ የሚያልፍ ስራ ስለሆነ። ቀጥሎ ይህንን ትምህርት ፈጽሞ ለተማረ ክርስቲያን ወንጌል ስርጭትን የሚያበረታታ ነው። ስለ unconditional election፣ በሁኔታ ላይ ስላልተመሰረተ የእግዚአብሔር ምርጫና እንዲሁም ደግሞ ውሳኔ ወይም አስቀድሞ መወሰንም የሚለውን አስተምህሮ የተረዳ ክርስቲያን ወንጌል ስርጭትን የሚያበረታታ ስለሆነ ወንጌል ሰባኪ ነው የሚሆነው። ትልልቅ እግዚአብሔር የተጠቀመባቸው፣ በዚች ምድር ላይ እግዚአብሔር የተጠቀመባቸው ትልልቅ ሰባኪዎች ስለ አስቀድሞ መወሰን እና unconditional election የገባቸው ናቸው፣ የገባቸው ናቸው። እነ ቻርልስ ስፐርጅን ብትሉ ትልልቅ ሰዎች፣ እግዚአብሔር የተጠቀመባቸው አገልጋዮች፣ ወደ ጌታ የሄዱ ትልልቅ ሰዎች፣ ወንጌልን በስቴዲየም ደረጃ ሲሰብኩ የነበሩ ሰዎች አስቀድሞ መወሰንና በሁኔታ ላይ ያልተመሰረተ የእግዚአብሔር ምርጫ ስለገባቸው። ሐዋርያው ጳውሎስ እንደዛ ይጋደል የነበረው፣ እንደዛ ተስፋ ሳይቆርጥ በእግዚአብሔር ጸጋ ላይ ታምኖ ሲሰብክ የነበረው የተመረጡ ሰዎች እንዳሉ ስለገባው ነው። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 10። ምክንያቱም unconditional election or predestination ብለን በምንማማርበት ጊዜ ወንጌል መስበክን የሚቃወም አስተምሮ ነው የሚሉ ሰዎች አሉ። ታዲያ እሱ የመረጠው የሚጸድቅ ከሆነ፣ እርሱ የወሰነው የሚድን ከሆነ ወንጌል መስበክ ለምን አስፈለገ? ይህ ፈጽሞ የእግዚአብሔርን ሉዓላዊነት ካለመረዳት፣ የእግዚአብሔርን እውነት ካለማወቅ የተነሳ የሚመጡ እንትኖች ናቸው። መጽሐፍ ቅዱሱ ግን ሐዋርያው ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 እንጀምር። ለጢሞቴዎስ፣ ለወጣቱ ጢሞቴዎስ፣ ለወንጌል ባላደራው የመከረው ምክር አለ። እንዲህ አለ፣ በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ ተመልከቱ ቁጥር 10። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ ጸናለሁ። አዎ፣ ወንጌል በመስበኬ ምክንያት መከራ እየተቀበልኩ እየታሰርኩ ነው። ነገር ግን ይህንን መታሰሬን መከራ መቀበሌን እያየው ወንጌል መስበኬን አላቋርጥም። ለምን? ስለተመረጡት ስል እጨክናለሁ። ስለተመረጡት ስል ወንጌልን እሰብካለሁ። ስለተመረጡት ሲል እስሬን እየተቀበልኩ መከራዬን እየተቀበልኩኝ፣ ነገር ግን ወንጌል መስበኬን አላቋርጥም አለ፣ አላቋርጥም አለ። ስለዚህ ምርጫ የሚለው አስተምህሮ እንዲሁም ደግሞ አስቀድሞ መወሰን የሚለው አስተምህሮ ወንጌልን እንድንሰብክ የሚያበረታታ ነው። ከሐዋርያው ጳውሎስ ጀምሮ በምድራችን ላይ በእኛ ዘመን እንኳን ትልልቅ የተነሱ በ international ደረጃ ወንጌልን ሲሰብኩ የነበሩ እነ ቢሊ ግርሃምን ትልልቅ ሰዎች እንኳን ይሄ አስተምህሮ የገባቸው በ unconditional election እና በ predestination የሚያምኑ ሰዎች ናቸው ማለት ነው። ስለዚህ ይህንን ትምህርት ፈጽሞ ለተረዳ ወንጌል ስርጭትን የሚያበረታታ ነው። እንግዲህ በክርስቶስ ስራ የእግዚአብሔር ወራሽ ልጆች እንድንሆን ከዘላለም ተወስነናል፣ ተወስነናል። እግዚአብሔር የሚያደርገውን ሁሉ የሚያደርገው ሉዓላዊ በሆነው በራሱ በጎ ፈቃድ ላይ በመመስረት እንጂ ፍጥረትን በማማከርና የሰው ልጆችን አቋም በመገምገም ፈጽሞ አይደለም።
የሚያደርገውን ሁሉ የሚያደርገው በራሱ ሉዓላዊ በሆነ በጎ ፈቃዱ ላይ ተመስርቶ ነው። በጎ ፈቃዱ ላይ፣ ምክንያቱም ቃሉ ምንድን ነው የሚለው? ኤፌሶን ምዕራፍ 1 ቁጥር 5 ላይ፣ ቁጥር 5 ላይ እንዲህ የሚል ቃል አለ። በበጎ ፈቃዱ እንደወደደ። በዚህ ውስጥ የምትመለከቱት በሉዓላዊነቱ ላይ የተመሰረተ የእግዚአብሔር በጎ ፈቃድ ነው ፍጻሜ ያገኘው። እኛና እናንተ ተመካክረንበት አይደለም ያለው። የእሱ ሉዓላዊነት አለ። የማይመረመር እውቀት አለው። ከአእምሯችን የሚያልፍ ጥበብ አለው። ሉዓላዊ ነው። በዚያ ሉዓላዊነቱ ተመስርቶ በበጎ ፈቃዱ እንደወደደ ነው አንዳች ነገር የሚያከናውነው። በተለይ በእኛ ምርጫና ደግሞም በእኛ ውሳኔ ላይ የእግዚአብሔር ሉዓላዊነትና እንዲሁም ደግሞ በበጎ ፈቃዱ ላይ የተመሰረተ ነገር ነው የተፈጸመው፣ የተመሰረተ ነው። አባባ እናመሰግንሃለን። በበጎ ፈቃድህ፣ ፈቃዳችን በኃጢአት ቢበላሽ እንኳን ያንተ በጎ ፈቃድ ለመመረጣችን፣ ያንተ በጎ ፈቃድ ለመወሰናችን ምክንያት ሆኖልናል። በልጅ ላይ ተመስርተህ በሉዓላዊነትህ በበጎ ፈቃዱ እንደወደደ። ወንድሜ ጸባይህን ገምግሞ አይደለም የመረጠ። እህቴ ጸባይሽን ገምግሞ አይደለም የወሰነሽ። በሌለንበት በክርስቶስ በበጎ ፈቃዱ እንደወደደ እናመሰግንሃለን። ሁሉን የሚሰራ አምላክ ነው። አለቀ። የእርሱን ሉዓላዊነት መቃወም አትችልም። በዚህ ውስጥ ጥያቄ ማንሳት እና እችን 2 GB የሆነች IQ መጠቀም ሳይሆን ሁሉን ነገር ትተህ እኔ ማነኝ ብለህ አመስግነው። ገና ማመስገን አልጀመርንም። በበጎ ፈቃድ ላይ እንደወደድክ ሉዓላዊነትን ተጠቅመህ በክርስቶስ ስራ ላንተ ልጅ እንድሆን አስቀድመህ የወሰንከኝ እኔ ማን ነኝ? ላንተ ልጅ እንድሆን አስቀድመህ የወሰንከኝ እኔ ማን ነኝ? ስለዚህ እንደዚህ አይነት serious ነገሮች፣ ከአእምሮ የሚያልፉ የእግዚአብሔርን ሉዓላዊነት የሚጠቀሙ አንዳንድ ነገሮች ሲኖሩ ሐዋርያው ጳውሎስ ምን አለ? እንግዲህ ስለዚህ ነገር ምን እንላለን? እውነት ነው፣ ከአእምሮ የሚያልፍ ነው። መገረም ውስጥ ግቡ ቅዱሳን። በመመረጣችሁ ደስ ይበላችሁ። አስቀድሞ መወሰን የሚባለው ነገር በእናንተ ላይ ስለተፈጸመ እግዚአብሔርን አመስግኑ። ስለ እኛ ነው እያወራን ያለ ነው። ስለ ዳንን ነው፣ ስለ ዳኑ ቅዱሳን ነው እያወራ ያለው። ልጆች ስለሆኑ ቅዱሳን ነው እያወራ ያለው። እግዚአብሔርን አመስግኑ። ልጅነት በአንተ ጥበብ ላይ የተመሰረተ አይደለም። የእግዚአብሔር ልጅ የሆንሽው በጾም ጸሎትሽ አይደለም። ፈጽሞ በክርስቶስ ስራ። መቼ? ከዘላለም ዘመናት በፊት እግዚአብሔር በበጎ ፈቃዱ እንደወደደ ሉዓላዊነቱን ተጠቅሞ ልጄ እንድትሆን፣ ወራሽ ልጄ እንድትሆን ወስኛለሁ አለ። እንግዲህ እግዚአብሔር የመረጣቸውን ማን ይከሳቸዋል? እግዚአብሔር ነው የሚመርጠው። እንግዲህ ማን ነው ታዲያ እነሱን መኮነን የሚችለው፣ መክሰስ የሚችለው? ማን ነው የመረጠን? ማን ነው የወሰነን? የነገር ሁሉ መደምደሚያ፣ የሁሉ ነገር መቋጫ ሉዓላዊ የሆነው እርሱ ከተናገረ ሁሉ ነገር አካል የሚለብስ የሚፈጸምለት እውነተኛውና ሉዓላዊው አምላክ በክርስቶስ ኢየሱስ ከዘላለም ዘመናት በፊት የእርሱ ወራሽ ልጆች እንድንሆን አስቀድሞ ወስኖናል። ሃሌሉያ! በዚህ ነገር ውስጥ አንተ የለህበትም ወንድሜ። በዚህ ነገር ውስጥ አንቺ የለሽበትም። እኔ እንዴት መሰለ ሀብትሽ ለመወሰኔ ድሮም ጥሩ ነገር አንተ አይደለህም እኮ፣ ዓለም ሳይፈጠር በፊት ነው የተከናወነው እያልንህ እኮ ነው። አንተ ከተከሰትክ በኋላ የሆነ ነገር አይደለም። ከተፈጠራችሁ በኋላ የሆነ ነገር አይደለም። አይደለም እኛ ነንና የሚታየውና የማይታየው universe ላይ የተንጠለጠለው ጋላክሲና ፕላኔት ሳይፈጠር በፊት የተከናወነ ነው። እንግዲህ ስለዚህ ነገር ምን እንላለን?
አንተን አማክሮ ሰው ገምግሞ ከሰዎች መካከል የተሻሉ የሚባሉ እስኪ ጥሩ ጥሩ ነገር ልመልምል ብሎ አይደለም። እንደዛ እግዚአብሔር እስኪ ከሰዎች መካከል ልመልምል ቢል እኛ እዚህ ቤት ያለነው ለመመልመል ምንም የሚያበቃ ነገር የለንም። እግዚአብሔር ገዳም ነበር የሚሄደው። እግዚአብሔር በአንድ እግራቸው የሚቆሙት ጋር ነበር የሚሄደው። እግዚአብሔር በቃ ባዶ እግራቸውን የሚጓዙ አሉ። እንስሳ እንኳን ላለመርገጥ፣ ይሄ ተባይ እንኳን ላለመርገጥ የእግዚአብሔር ፍጥረቶች ናቸው ብለው እየተንቀሳቀሱ ያሉ፣ ህንድ ሀገር ላይ rebirth በሚል የሚያምኑ አሉ። ሰው ወደ ከብትነት፣ ሰው ወደ ሌላ ፍጥረትነት ይቀየራል በሚል ባዶ እግራቸውን የሚንቀሳቀሱ አሉ። አምላካቸውን ፈርተው ራሳቸውን በእሳት ጅራፍ የሚገርፉ አሉ። ራሳቸውን በጅራፍ ራሳቸውን በመቁጠሪያ የሚገርፉ አሉ፣ ለአምላካቸው ቀንተው ተብለው። ስለዚህ እኛ ፈጽሞ እግዚአብሔር መጥቶ ከሰዎች መካከል እስኪ ማንን ልመልምል ብል እዚህ ቤት ውስጥ ለመመልመል የሚበቃ ሰው የለም። ነገር ግን grace ጸጋ ምህረት ለወደደ ለሮጠ አይደለም። ገዳም ለገባ በአንድ እግሩ ለቆመ አይደለም። ምህረት ለወደደ ለሮጠ አይደለም። ከሚምር ከእግዚአብሔር ዘንድ ነው። ስለዚህ ምህረት የሚለው ቋንቋ ራሱ ለማይገባቸው የሚሰጥ ነው። የእግዚአብሔር የምህረቱ ባለጠግነት የተገለጠው ምህረት ለሚገባቸው ሰዎች ምህረት በማድረጉ ሳይሆን ምህረት ለማይገባቸው ሰዎች ምህረት በማድረጉ የምህረቱ ባለጠግነት ታይቷል። ሃሌሉያ! እግዚአብሔር ሆይ እናመሰግንሃለን። ስለዚህ በበጎ ፈቃዱ እንደወደደ ሲል እግዚአብሔር እዚህ ቦታ ላይ ሉዓላዊነቱን ተጠቅሞ በራሱ በጎ ፈቃድ ላይ ተመስርቶ ያከናወነው ነገር ነው። አንተ የለህበትም። ፍጥረትን አላማከረም። እንመካከር እስኪ እንገማገም አላለም። ሉዓላዊነቱን ተጠቀመ። እግዚአብሔር የሚያደርገውን ሁሉ የሚያደርገው ሉዓላዊ በሆነው በራሱ በጎ ፈቃድ ላይ በመመስረት እንጂ ፍጥረትን በማማከር የሰው ልጆችንም አቋም በመገምገም አይደለም። ሃሌሉያ፣ እናመሰግንሃለን። ሲጀመር እንዲው ልገምግም ቢል ራሱ በኃጢአቱና በበደሉ ሙት የሆነ ሰው ለመገምገም የሚያበቃው ነገር አለ? ሁላችንም ከፍጥረታችን የቁጣ ልጆች፣ መጨረሻችን ደግሞ ጥፋት ነበር። By the way እግዚአብሔር በእኛ ላይ ልፍረድ ቢል ከበቂ በላይ ምክንያት አለው። ምህረት ላድርግላችሁ ቢል ግን ምክንያት የለውም። ምክንያት ልፍረድባችሁ ቢል ራሳችንን ለፍርድ አመቻችተናል። በኃጢአታችንና በበደላችን ሙታን ነን። ለእግዚአብሔር የቁጣ ቀን የፍርድ ቀን ራሳችንን አዘጋጅተናል። ስለ ልፍረድ ቢል ነበር የሚያምርበት። ልፍረድ ቢል ከበቂ በላይ ምክንያት አለው። እስኪ ምህረት ላድርግላቸው፣ ልምረጥ፣ ልወስን ሲል ግን አንተ የለህበትም። ባጭሩ እኛ ራሳችንን ለምህረት ሳይሆን ለፍርድ ነበር ያዘጋጀነው። የምህረት አምላክ ግን ከአእምሮ የሚያልፍን ስራ ሰራ። ምህረት አደረገ። ምርጫ ተከናወነ። አስቀድሞ መወሰን በክርስቶስ ተፈጸመ። አባባ እናመሰግንሃለን። በመቀጠል ዓለም ሳይፈጠር በፊት በሌለንበት ሉዓላዊ ፈቃዱን በመጠቀም በኢየሱስ ክርስቶስ ስራ ለእርሱ ርስትን የሚካፈሉ ልጆች እንድንሆን አስቀድሞ ወሰነን። በማን? በኢየሱስ ክርስቶስ ስራ የምትል ቃል ትመጣለች። በበጎ ፈቃዱ እንደወደደ ካለ በኋላ በኢየሱስ ክርስቶስ ስራ። አይ ልጅ የሆንኩት እንዴት መሰለ? አምኜው ነው። ልጅ የሆንኩት እንዴት መሰለ? እኔ በጣም ከልጅነቴ ጀምሮ እንዳትል፣ ያንተ ምንም ስራ ሳይከናወን ምንም ተሳትፎ በሌለበት በክርስቶስ ስራ የሚል ቋንቋ አለ። አለቀ በቃ። በክርስቶስ ስራ፣ እርሱ በኢየሱስ ክርስቶስ ስራ ምክንያት ነው አንተ ለእርሱ ለእግዚአብሔር የበሰለ ልጅ መሆን፣ ርስትን የሚካፈል ልጅ መሆን የምትችለው። ይሄ ነገር ደግሞ መሰረቱ የኢየሱስ ክርስቶስ ስራ ነው። የእግዚአብሔር አብ በጎ ፈቃድና ሉዓላዊነት ነው።
ከዚህ ነገር እንግዲህ እግዚአብሔር በቅዱስ ቃሉ ግልጽ አድርጎ አስቀምጦታል። የእግዚአብሔር ወራሽ ልጅ ሆኜ ለመወሰኔና ለመመረጤ ከኔ የሆነ ነገር አለ? የለም፣ የለም። ከአንተ የሆነ ከአንቺ የሆነ ነገር የለም። የእግዚአብሔር ወራሽ ልጆች ሆነን ለመመረጣችንና ለመወሰናችን ምክንያቱ ሁለት ነገር ነው። አንደኛ የእግዚአብሔር በሉዓላዊነቱ ላይ የተመሰረተ በጎ ፈቃዱ ብቻና ብቻ ነው። ሁለተኛ የኢየሱስ ክርስቶስ ስራ ነው። የእግዚአብሔር ሉዓላዊነት፣ የኢየሱስ ክርስቶስ ስራ በአብና በወልድ የታቀደው አንተ ላይ ተፈጸመ፣ አንተ ላይ ተከናወነ፣ በመንፈስ ቅዱስ አካል ለበሰ። ስለዚህ የእግዚአብሔር አባታችን በጎ ፈቃድ እንደወደደ የሚሰራው ሉዓላዊነቱና ደግሞም የኢየሱስ ክርስቶስ ስራ የእግዚአብሔር ወራሽ ልጆች ሆነን ለመመረጣችንና ለመወሰናችን ምክንያት ሆኖልናል። ታዲያ በመጨረሻ ምንድን ነው የሚሆነው? ቁጥር 6 በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህንን አደረገ። አሁንም ለእርሱ ምስጋና እንዲሆን እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ነው ይህንን ያደረገው። እንመጣበታለን። Wow አባባ እናመሰግንሃለን። የእውነት በክርስቶስ ኢየሱስ በኩል እናመሰግንሃለን። Wow ዓለም ሳይፈጠር በፊት በሌለንበት ሉዓላዊ ፈቃዱን በመጠቀም በኢየሱስ ክርስቶስ ስራ ላይ ተመስርቶ ርስትን የሚካፈሉ ልጆች እንድንሆን አስቀድሞ ወሰነን። ይህንን ሁሉ ያደረገው እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ነው። ስለዚህ እሱን ለማመስገን ነው። አይ እኔ ማምኘው ነው እሱም ደግሞ እንደዚህ አድርጎ ነው ካልክ ለእሱ ብቻ አይደለም ምስጋና የሚሄደው። የጸጋው ክብር ይመሰገን ዘንድ ብቻ ሳይሆን የእኔና የዛ ያመነው ልጅ ክብር ይመሰገን ዘንድ ይል ነበረ። እንደዚህ አይነት አስተምህሮች ክብርን ሁሉ ጠቅልለው ለማን ነው የሚሰጡት? ለአምላካችን ነው የሚሰጡት። በሌለንበት ያለቀ ነገር ነው። በሌለንበት ያለቀ ነገር ነው። አባታችን እናመሰግናለን። እንግዲህ አስቀድሞ መወሰንን ስናስብ አስቀድሞ መወሰን ወይም ቅድመ ውሳኔ የሚለው ሐሳብ ወይም አስተምህሮ መጽሐፍ ቅዱሳዊ አስተምህሮ፣ መጽሐፍ ቅዱሳዊ doctrine ሲሆን ይህ አስቀድሞ መወሰን የሚለው ቃል በግሪኩ ፕሮሪዞ የሚል ቃል ነው። ፕሮሪዞ ይለዋል። ፕሮሪዞ የሚል ቃል ሲሆን ትርጉሙም አስቀድሞ መወሰን፣ አስቀድሞ መምረጥ፣ አስቀድሞ ምልክት ማድረግ፣ ቀደም ብሎ መወሰን፣ ቀደም ባለው ጊዜ ለአንዳች ዓላማ መወሰን ማለት ነው። ስለዚህ እግዚአብሔር ከጊዜ በኋላ የሚሆኑትን አንዳንድ ነገሮች በሉዓላዊነቱ ወስኗል ማለት ነው። ከዚህ የተነሳ እግዚአብሔር ሉዓላዊነቱንና የማይመረመር ዕውቀቱን ተጠቅሞ ሰዎችን በክርስቶስ አስቀድሞ ወስኗል። አስቀድሞ ወስኗል። ሶስት ነገሮችን እንመለከታለን። እዚህ ኤፌሶን ምዕራፍ 1 ቁጥር 5 ላይ የእግዚአብሔር ወራሽ ልጆች እንሆን ዘንድ አስቀድመን ተወስነናል። ኤፌሶን ምዕራፍ 1 ቁጥር 5 የእግዚአብሔር ልጆች እንሆን ዘንድ አስቀድመን ተወስነናል። እንዲሁም ሮሜ ምዕራፍ 8 ቁጥር 29 የልጁን መልክ እንመስል ዘንድ አስቀድመን ተወስነናል። አስቀድመን ተወስነናል። እንዲሁም ሐዋርያት ሥራ ምዕራፍ 18 ላይ I think ምዕራፍ 18 ወይ 19 እንመጣበታለን። የዘላለምን ሕይወት እናገኝ ዘንድ sorry ሐዋርያት ሥራ ምዕራፍ 13 ቁጥር 48፣ ሐዋርያት ሥራ ምዕራፍ 13 ቁጥር 18 የዘላለም ሕይወት እናገኝ ዘንድ አስቀድመን ተወስነናል። አስቀድመን ተወስነናል። እስኪ ወደዚያኞቹ እንሂድና ተመልሰን እንምጣ። ሮሜ ምዕራፍ 8 ከቁጥር 29 ጀምሮ የእግዚአብሔር ቃል ምን ይላል? ሮሜ 8 እንግዲህ ስለ ምርጫ ሲነሳ፣ ስለ predestination ሲነሳ ዋናው ጥቅስ ስለሆነ እንዲህ ይላል፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። ከዘላለም ዘመናት በፊት፣ ከዘላለም ዘመናት በፊት እግዚአብሔር የልጁን መልክ እንመስል ዘንድ አስቀድሞ ምን ብሏል? ወስኗል። Wow! አባባ እናመሰግንሃለን። የለንበትም። በሌለንበት ሁሉ ነገር አልቋል። በሌለንበት ሁሉ ነገር አልቋል። አባባ ስም እየተባረከ ይሁን። ቀጥሎስ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። በሮሜ ምዕራፍ 8 ቁጥር 30 መሰረት አከበራቸው የሚለው ከውርደት አንስቶ የክብር ቦታ ላይ አስቀመጣቸው ሳይሆን የትንሣኤ አካል አለበሳቸው፣ glorify ያደረጋቸው፣ የትንሣኤ አካል አለበሳቸው ማለት ነው። ስለዚህ አስቀድሞ የወሰናቸውን እነዚህን የምትል ቃል አለች። Focus አድርጉ ቅዱሳን። በአንድ verse፣ በአንድ አውድ ላይ አንዳች ቃላት ሲደጋገም እዛ ላይ focus እንድናደርግ ይፈልጋል። Focus እንድናደርግ ይፈልጋል። ከዚህ በፊት እንዳልኳችሁ ሮሜ ምዕራፍ 4 ላይ ብንሄድ ምዕራፉ ሙሉ በደንብ ካነበብን በኋላ አንድ ነገር ነው በጣም focus የምናደርገው። ተደጋጋሚ ቃል አለች። ተደጋጋሚ ቃል አለች። አብርሃም እግዚአብሔርን አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ተቆጠረለት ተቆጠረለት። ስለዚህ ክርስትና ላይ ጽድቅ ይቆጠርልሃል እንጂ አታስቆጥርም። አንተ ከሰራህ ልታስቆጥር ነው። ስለዚህ አይቆጠርልህም። ክርስቶስ በሰራው ስታምን ግን ይቆጠርልሃል። ስለዚህ ጽድቅ ይቆጠርልሃል እንጂ አታስቆጥርም። የወንጌል ሃይማኖት እንደዚህ ነው። ሃይማኖት ደግሞ በሌላ ቋንቋ ነው የሚተረጉመው። ስራ አንድ ቀን ሊቆጠርልህ ይችላል። ክርስትና ደግሞ እንዳትጀምር አንተ የምታስቆጥረው ነገር የለም። አንተን ወክሎ የሰራ ክፍል አለ። በእርሱ ስታምን የእርሱ ጽድቅ ለአንተ ይቆጠራል። አለቀ በቃ አለቀ። እንዳትጀምር ነው የሚል ክርስትና። ሃይማኖት ደግሞ ያበረታ ጀምር ጀምር ይላል። በቃ እያጨበጨበ ሕግና ስርዓት ደንብ ሁሉ አድርግ አታድርግ ሁሉ ያበጃጅልሃል። ጀምር ይልሃል። ክርስትና እንዳትጀምር፣ ክርስትና ደግሞ ክርስትና እንዳትጀምር። ሃይማኖት ከስራ ነው የሚጀምረው። ክርስትና ከእረፍት ነው የሚጀምረው። ሃይማኖት ቁም ታገል እንጂ ይልሃል። ክርስትና እባክህ በቀኝ ተቀመጥ ይልሃል። አስቀምጦ ነው የሚጀምረው። ስለዚህ ሮሜ 4 ላይ ተቆጠረለት የሚል ቃል እንዳለው ሁሉ ሮሜ ምዕራፍ 8 ቁጥር 30 ላይ ደግሞ ተደጋጋሚ ቃላቶች አሉ። እነዚህን የሚሉ ቃላቶች። አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። ቀጥሎ የጠራቸውን እነዚህን ደግሞ አከበራቸው። ቀጥሎስ ያጸደቃቸውን እነዚህን ደግሞ አከበራቸው። ሶስት እነዚህን እነዚህን በአንድ verse ውስጥ። ስለዚህ ምን ማለት ነው? አስቀድመው ከተወሰኑት ውጪ በ special calling፣ በልዩ ጥሪ የተጠሩ የሉም የለውም። General calling ሁላችንም ለትውልድ ሁሉ የምንሰብከው፣ ሰው ለተባለ ሁሉ የምንሰብከው ወንጌል አለ። አዎ፣ መንፈስ ቅዱስ ደግሞ ያንን ተከትሎ የተመረጡትንና የተወሰኑትን ስለሚያውቅ ደግሞ ልባቸውን እየለወጠ ወደ እምነት ያመጣቸዋል። እነሱ ከዘላለም ዘመናት በፊት የተወሰኑ ናቸው፣ የተመረጡት ናቸው። እኛ የተወሰኑትንም የተመረጡትንም ስለማናውቅ ዝም ብለህ ሰው ለተባለው ሁሉ ወንጌል መስበክ ነው። By the way ወንጌል እንድንሰብክ እንጂ እንድናሳምን ሁሉ አልተጠራንም። አንተ ስበክ ነው የተባልከው። የማሳመንና ያለማሳመን ድርሻ የመንፈስ ቅዱስ ነው። ልብ የመለወጥና ያለመለወጥ ድርሻ የመንፈስ ቅዱስ። አንተ ስበክ ነው የተባልከው። አንዳንድ ሰው ይሄድና እመን አሉ እመን፣ በሃይማኖት ውስጥ ይሰዳደባል። የአንተ ሃይማኖት፣ የአንቺ ሃይማኖት፣ no, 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 no፣ ዝም ብለህ ወንጌል እየሰበክ ሂድ። ለዛ ነው ሐዋርያው ጳውሎስን ጌታ በራእይ ተገለጠና ሐዋርያት ሥራ ምዕራፍ 19 ላይ በቆሮንጦስ ከተማ ላይ ጳውሎስ አትፍራ፣ እኔ ካንተ ጋር ነኝ፣ ማንም ክፉ ነገር አያደርግብህም፣ ወንጌል መስበክህን ቀጥል። ለምን? በዚህ ከተማ ውስጥ የኔ የሆኑ ብዙ ሰዎች አሉ። የኔ የሆኑ ብዙ ሰዎች። ከተማው ሁሉ የኔ ነው አላለም። ከተማው ሁሉ የኔ ነው አላለም። በዚህ ከተማ ውስጥ የኔ የሆኑ ሰዎች አሉ፣ ያውቃቸዋል ጌታ። ጳውሎስ ግን ስለማያውቃቸው ዝም ብለህ አትፍራ፣ ቀጥል፣ ስበክ አለው። አያችሁ፣ ጳውሎስ ለትውልድ ሁሉ ይሰብካል። የተመረጡትን አያውቅም። ነገር ግን የምርጫ አስተምሮ ገብቶታል። እንዲሁም ደግሞ የውሳኔ አስተምሮ ገብቶታል። ያን ጊዜ መንፈስ ቅዱስ እየተከተለ ወይም ጌታ ኢየሱስ እየተከተለ እውነተኞቹን ወደ እውነት ያመጣል። ልባቸውን እየለወጠ ወደ እምነት ያመጣቸዋል። አባባ በኢየሱስ ክርስቶስ ስም እናመሰግንሃለን።